ሰላም ሰላም፣
እንዴት ኤክሴል ቲቪ ተከታታዮቻችን፣ የዛሬው episode 27ን ይዤላችሁ ቀርቤያለሁኝ። ኩኩ ወይም ኢትዮጵያ ወርቁ በመባል እታወቃለሁ። በካልጋሪ ለብዙ ዓመታት ኖሬያለሁኝ። አሁን ደግሞ በኤክሴል Family Youth Program ላይ volunteer እያደረኩ እገኛለሁኝ። ዛሬ special እንግዳ ይዤላችሁ መጥቻለሁኝ፣ ዶክተር ግርማ። የምንወያይበት አርዕስት ደግሞ credit history። ይሄ ደግሞ በጣም ትልቅ እና አስፈላጊ፣ I think ሰፋ ያለ topic ነው። የዛሬ topic ኣችን ይሄን ይመስላል። እንኳን ደህና መጣ ዶክተር።
Thank you.
Okay፣ አሁን የምንወያይበት አርዕስት credit history ምንድን ነው እና እስቲ ለምን ያስፈልገናል? ትልቅ የሆነ topic ነው፣ ግን እስቲ እየተጠያየቅን እንሄድበታለን።
ጥሩ ጥያቄ ነው። ይሄ እንግዲህ ብዙ ጊዜ ያው ሰዎች በተለይ እዚህ ሀገር ወይም ሌላም ሀገር ቢሆን ሰዎች የሚያስቡት ቦታ ለመድረስ ሁሉን ነገር ቆጥበው ማግኘት ላይችሉ ይችላሉ። ስለዚህ ከባንክ ብድር ወስደው ነው ብዙ ስራ የሚሰሩት። ቤት መግዛት ቢፈልጉ፣ ቢዝነሳቸውን ለማሳደግ ቢፈልጉ፣ መኪና መግዛት ቢፈልጉ አብዛኛው ሰው cash ለዛ የሚበቃው አጠራቅሞ ስለማይዝ የግድ ከባንክ ብድር ይጠይቃል ማለት ነው። ባንኮች ደግሞ ለመጣው ሰው ሁሉ አይሰጡም። ምክንያቱም የሚሰጡትን ብር መልሶ ለሚከፍል ሰው ብቻ ነው የሚሰጡት እና ያንን እንዴት ነው የሚያደርጉት? እኛ ሀገር ከሆነ የሆነ መያዣ ነገር ባንኮች ይይዛሉ፣ ወይ ቤት ይይዛሉ፣ ወይ የሆነ ነገር ይዘው ነው ብድር የሚሰጡት። እዚህ ደግሞ ካናዳ ውስጥ አነስተኛ ለሆነ ብድር መያዣ አያስፈልግም እና የሚያደርጉት ምንድን ነው? ከዚህ በፊት የወሰድነውን ብድር በአግባቡ መክፈላችንን ታሪካችንን አይተው ጥሩ ተበዳሪ መሆናችንን ካረጋገጡ በኋላ ይሰጡናል ማለት ነው። እና በርካታ ብር ሊሰጡ ይችላሉ። እኔ በምሰራበት ቦታ እስከ 100,000 ድረስ ጥሩ የብድር ታሪክ ላለው ሰው እና ገቢው የሚፈቅድለት ከሆነ እንሰጣለን፣ ምንም መያዣ ሳንይዝ ማለት ነው። ስለዚህ ይሄ ጥሩ ታሪክ የመገንባቱ ነገር በጣም አስፈላጊ ነው። ምክንያቱም ብዙ መስራት የምንፈልገው ነገር ስለሚኖር እዛ ነገር ለመድረስ ደግሞ ማጠራቀም በጣም ይከብዳል። ለምሳሌ አንድ ሰው ቤት ልግዛ ቢል ለቤቱ ምናልባት 500,000 የካናዳ ዶላር ቢያስፈልገው ያንን 500,000 ብር በግሉ ላጠራቅም ቢል ምናልባት እድሜ ልኩን ሙሉ ሊያጠራቅም ይገደዳል። ግን ያንን ሁሉ አመት ከመጠበቅ ጥሩ ቤት ውስጥ ዛሬውኑ መኖር ይችላል ሰውየው። ጥሩ credit history ወይም ደግሞ የብድር ታሪክ ካለው ባንኩ ቤቱን ይዞ ዛሬውኑ የሚፈልገውን ብር ይሰጠዋል ማለት ነው፣ ስራ እስካለው ድረስ። ስለዚህ ይሄ credit history ወይም ደግሞ የብድር ታሪክ በተለይ እዚህ ሀገር በጣም አስፈላጊ።
አስፈላጊ፣ ልክ ነው። ያው መበደርን ስናስብ ደግሞ ሁል ጊዜ credit ኡና አብሮ ደግሞ at same time income ም ያስፈልገናል። ሁለት ነገሮች ናቸው የምንፈልገው ማለት ነው። እስቲ አሁን በ detail አሁን ለምሳሌ በባንኮች ዙሪያ ሁል ጊዜ ስንሰራ፣ እኔም ከምሰራበት አኳያ አንድ ሰው ለመበደር ሲፈልግ የምናያቸው ነገሮች አሉ። Credit ኡን የምናይበት ብዙ የተለያዩ 5C የሚባል ነገሮች አሉ። እነሱን እስቲ ትንሽ በ detail ልታስረዳልን ትችላለህ?
እንግዲህ ያው ታማኝነት ነው ዋናው ነገር፣ ታማኝ መሆኑን ነው። ባንኩ risk ማድረግ አይፈልግም። ቢዝነስ ስለሆነ የሚሰጡት ብር ወለድ ሰውየው ስለሚከፍላቸው ጥቅማቸው ወለድ ማግኘት ነው። ግን ብሩን ደግሞ ዋነኛውን ብር ሰውየው የሚመልስ መሆኑን ማረጋገጥ አለባቸው እና አምስት ነገሮች ነው የሚያዩት። አሁን ኩኩ እንዳለችው አምስት ነገሮች አሉ። አንደኛው የሰውየውን ባህሪ ያያሉ። ሰውየው አባካኝ ነው ወይ፣ ያገኘውን ገንዘብ በአግባቡ የሚጠቀም ሰው ነው ወይ ብለው ያያሉ። አንድ loan officer ጋር ስትገቡ ሰውየው ባይነግራችሁም ያንን ያጣራል። Interview ያደርጋችኋል። Account history ያችሁን ያያል። Account history ያችሁን በሚያይበት ጊዜ ምን ያህል የት እንደምታባክኑ ማወቅ ይችላል። ካሲኖ እየሄዳችሁ የምታጠፉ ከሆነ ወይም night club እየሄዳችሁ ብር የምታባክኑ ከሆነ account ኣችሁ ላይ ይታያል። ወይም ደግሞ በየወሩ account ኣችሁ minus ከሆነ ይታያል ማለት ነው። ስለዚህ ለዚህ አይነት ሰውዬ ተጨማሪ ብር ብሰጠው ያባክናል እንጂ ያጠፋል እንጂ አይጠቅመውም ነው የሚለው።
ያጠፋል እንጂ
ሌላው ካፒታልም ያያሉ። ካፒታል ማለት ሰውየው ያጠራቀመው ትንሽ ብር አለ ወይ? ምክንያቱም ብድሩን ስሰጠው ከስራ እንኳን ቢወጣ እዳውን ካጠራቀመው መክፈል ይችላል ብሎ ባንክ ያንን ያስባል። ስለዚህ saving ያላቸው ሰዎች ብዙ ብድር ማግኘት እድል አላቸው። ላለው ይጨመርለታል እንደሚባለው ማለት ነው። ምንም ከሌለው ግን ይሄ ሰውዬ
ነገ ስራ
ነገ ስራ ቢያጣ ከየት አምጥቶ ነው ያንን 20-30 ሺህ ብር የሚከፍለው ብሎ ያስባሉ። ስለዚህ saving ማድረግም ጥሩ ነው። ትንሽ ቁጠባ ማድረግ ጥሩ ነው። ሌላው capacity ው ነው። Capacity ው ማለት income ኡን ማለት ነው። ለምሳሌ ሌሎች ብድሮች ብዙ ካለው total debt service ratio የሚባል አለ እና የብድሩ ብዛት ከገቢው ጋር የማይመጣጠን ከሆነ አይሰጡትም። Capacity የለውም ማለት ነው። ስለዚህ ያለውን ብድር እንዲከፍል ነው የሚደረገው። አራተኛው ትልልቅ ብድር ከሆነ መያዣ ይያዛል፣ ቤት ሊያዝ ይችላል። ኢንቨስትመንት ካለው ኢንቨስትመንቱን secure እናደርጋለን ለብድሩ ማለት ነው። አምስተኛው ቅድም የተነጋገርነው credit history፣ እሱን አልደግመውም፣ ቅድም አብራርተናል። ስለዚህ እነዚህ ጥሩ ብድር የምትፈልጉትን ያህል፣ አሁን ብዙ አበሾች አገር ቤት ፕሮጀክት አላቸው። ከባንክ ብድር ወስደው አገር ቤት አንዳንድ ነገር መስራት ይፈልጋሉ። ግን እነዚህን አምስት ነገሮች መጀመሪያ በአግባቡ አዘጋጅተው ስለሌለ ወይም ደግሞ ተዘጋጅተውበት ስላላሳዩ ባንኩ አይሰጣቸውም፣ ብዙ ጊዜ አይሰጣቸውም። ስለዚህ ከአሁን በኋላ በዚህ ትምህርት የምትጠቀሙ ሰዎች ከባንኮች ጋር negotiate ለማድረግ፣ ጥሩ ብድር ለማግኘት፣ በዚህ ላይ ጥሩ ብድር መጠኑ ብቻ ሳይሆን ጥሩ ብድር ማለት ወለዱም አነስተኛ የሆነ ማለት ነው፣ ብዙ ማያስወጣችሁ እና ሰውየው ባህሪው፣ ካፒታሉ፣ capacity ው፣ እንደገና ደግሞ መያዣ እና credit history ው አምስቱ ነገሮች ጥሩ ከሆኑ አንደኛ ብዙ ገንዘብ ያገኛል፣ ሁለተኛ ወለዱም ዝቅ
ይቀንሳል። ስለዚህ እነኚህ አምስት ነገሮች foundation ናቸው ማለት ነው።
በጣም።
Okay። አሁን ይሄኛውም በዚህ ላይ ከሄድን ሌላ ደግሞ አሁን ለምሳሌ ብድር ለመበደር ስንሄድ እነኛ አምስት ነገሮች አሉ። እሱ ያው የሚያበድረው ሰው የሚያያቸው ነገሮች ናቸው በሚጠይቀው ሰው ዙሪያ ማለት ነው። ሌላ ተጨማሪ በ credit history ዙሪያ የምትለው ነገር አለ?
አዎ፣ አሁን ይሄኛው እንግዲህ በ finance side ኡ ነው። ሌሎች information ኦችን ደግሞ ባንኮች ያያሉ። አንደኛ የሰውየው personal information ማለት ለምሳሌ ካናዳዊ ከሆነ ወይም ደግሞ temporary work permit ከሆነ ወይ ለትምህርት ብቻ ከሆነ እዚህ ሀገር ያለው ወይም የመኖሪያ ፍቃድ ከሌለው በአጠቃላይ ይሄ ሰውዬ status ኡ ካናዳ ውስጥ ምንድን ነው፣ እድሜው፣ የትምህርት ደረጃው፣ አድራሻው፣ የሚሰራበት መስሪያ ቤት፣ የሚከፈለው ደሞዝ፣ እነዚህ በሙሉ ይሰበሰባሉ ማለት ነው። ይሄ አንዱ part ነው። ሌላው ደግሞ public record አለ። Public record ማለት እዚህ ሀገር ይኸውላችሁ system ኡ information ኑ በአንድ data processing ውስጥ ነው ያለው። ከአንድ ቦታ ነው ባንኮች ይህን ሁሉ information የሚወስዱት። Public record ማለት ፍርድ ቤት የተፈረደበት ነገር ካለ፣ ታስሮ ከሆነ፣ በዕዳ ከዚህ በፊት ተይዞ ከሆነ፣ bankruptcy ካለው ወይም ደግሞ በፍቺ ምክንያት የሚከፍለው ነገር ካለ እነዚህ በሙሉ public record ውስጥ አሉ። እነሱን company ው ሰውየው ፍቃድ consent ይጠየቅና ከ central data system ወስዶ ባንኩ review ያደርገዋል ማለት ነው። ሌላው ከዚህ በፊት ደግሞ የተበደራቸው ወይም ደግሞ አሁን መጥቶ ሲያመለክት ሌሎች ብድሮች ከሌላ ባንክ የወሰደው አለ ወይ ብሎ እሱን ደግሞ ያያሉ። እና credit card ኦች፣ የመኪና ብድር፣ mortgage ካለው ከሌለው ያንን check ያደርጋሉ። ሌላው ደግሞ ያው የሚከራይ ሰው ከሆነ አከራዩም ሰውዬም ይጠይቃሉ። በሰዓቱ የቤት ኪራይ ይከፍላሉ ወይ ይላሉ ማለት ነው። ሌላው ባንኩ ጋር ያለው ግንኙነት ምን ይመስላል? ባንኩ ጋር account አለው፣ saving አለው፣ credit card አለው፣ ሌሎች ነገሮች አለው እና እነዚህ account ኦች ላይ ሁሌ በሰዓት ነው ወይ የሚከፍለው ወይም ደግሞ negative balance የሆነበት ጊዜ አለ ወይ ብለው ያንን ሁሉ check ያደርጋሉ ማለት ነው። ስለዚህ credit ኡ ወይም ደግሞ ብድሩ ከመፈቀዱ በፊት እነዚህ በሙሉ assess ይደረጋሉ እና ብዙ ጊዜ በተለይ አዲስ የሆኑ ሰዎች ወደዚህ ሀገር የሚመጡ ይሄንን ዝርዝር ነገር ስለማያውቁ ብዙ ነገር አስበው ለመስራት እየፈለጉ፣ ቢዝነስ ለመጀመር እየፈለጉ፣ ሀገር ቤት ፕሮጀክታቸውን ለመደገፍ እየፈለጉ ከባንክ ብዙ የሚያገኙ ሰዎች ጥቂት ናቸው። እና ይሄ አስፈላጊ ነገር ነው ለማለት ነው።
ስለዚህ እነኛ አሁን የጠቀስካቸው ነገሮች በሙሉ አንዴ የ credit consent ብለን የምንፈርመው ወረቀት ላይ ያንን ከፈረምን በኋላ ባንኩ ራሱ እነኝን detail ኦች ከ credit bureau የሚያገኛቸው ናቸው ማለት ነው። ስለዚህ ምንም ዋሽተን ሌላ አይነት information መስጠት አያስፈልገንም፣ ምክንያቱም እዛ ጋር እንያያዛለን ማለት ነው። Banker ኦችም ሲጠይቁን ሁል ጊዜ ፊት ለፊት ይሄ ይሄ ነገር አለ ወይ ሲባል ያው ያለንን ነገር ትክክል እውነቱን መናገር ነው እንጂ ከዛ በተጨማሪ በምንፈርመው consent ላይ ያው credit bureau ኣችን ላይ ያለው history በሙሉ ምንም ነገር ሳይቀር ይወጣል ማለት ነው። ስለዚህ እውነተኛውን information ለመስጠት መተባበር ያስፈልገናል ከ banker ኦቻችን ጋር ማለት ነው። ሌላ ደግሞ like አሁን ለምሳሌ የተበላሸ credit ይኖራል። እነሱን ያንን ነገር እንዴት አድርገን ነው ማስተካከል የምንችለው? ብዙ ጊዜ አሁን ሳናውቀው ትንንሽ bill ኦች ሊሆኑ ይችላሉ፣ collection ላይ የሚሄዱ ነገሮች እንደ ቀልድ እንተዋቸዋለን። ግን ያ ነገር መልሶ at some point affect ያደርገናል። ለዛ ሰዓት ላይመስል ይችላል፣ ግን ወደፊት ለምናደርገው ለሌላ ነገር ደግሞ ስንሄድ ባንክ ጋር ደግሞ እነኛ ነገሮች credit bureau ኣችን ላይ ሄደዋል። እነሱ እንዴት አድርገን ነው ከዛ በኋላ credit ኡን የምናስተካክለው?
አዎ፣ እንግዲህ ስህተት መቼም ሰው ይሰራል፣ የታወቀ ነው። ምክንያቱም ሁላችን busy ነን። ብዙ account ኦች አሉን፣ ብዙ ብድሮች የምንከፍለው አለ፣ የቴሌፎን bill አለ፣ የመብራት አለ፣ የቴሌቪዥን አለ፣ የትምህርት ቤት የልጆች ወጪ አለ። እነዚህን ሁሉ የምንከፍላቸው ነገሮች አሉ እና እነዚህን ነገሮች በሙሉ በየጊዜው ሲመጡልን በሰዓቱ መክፈል አለመክፈሉን ለማጣራት ጊዜ ላይኖረን ይችላል። ስህተት ይኖራል። ስለዚህ ባንኮች ያው እንትን history ያችንን assess ሲያደርጉ በእንትን ነው፣ ምንድን ነው፣ fairness ነው አለ አይደል? ሁሉ ሰው 100% ንጹህ ነው፣ 100% perfect ነው ብሎ አይጠብቁም። ስለዚህ ምን እናደርጋለን? እንደ ትምህርት ቤት grade እንሰጣለን ማለት ነው። ለምሳሌ በጣም ሁሌ በሰዓቱ የሚከፍል ሰው ከሆነ score አለው፣ A score ይሰጠዋል። ሌላው አንድ አሜሪካ ሀገር point ነው የሚሰጡት፣ ግን እዚህ እኛ ጋር በጣም በሰዓት የሚከፍል ሰው ከሆነ A ይሰጠዋል፣ እንደ ትምህርት ቤት ማለት ነው። ጥሩ mark አለ ማለት ነው። ትንሽ አልፎ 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 ትንሽ ስህተት ካለው ደግሞ B ይሰጠዋል። አሁንም ምናልባት ቤት ሲቀይር ወይ በ communication ችግር ምክንያት ትንሽ መጠናቸው ከፍ ያሉ ነገሮችን በሰዓቱ ሳይከፍል ከቀረ C የሚል mark ይሰጠዋል ማለት ነው። ከዛ ደግሞ ብዙ ከሆነ፣ በሰዓቱ ማይከፍል ከሆነ፣ collection ከሄደ D ይሄዳል ማለት ነው። ከዛ መጨረሻ ላይ ደግሞ በጣም መጥፎ ከሆነ፣ bankrupt ካረገ፣ እዳ በእዳ ከሆነ፣ ያልከፈለ ከሆነ ወይም ካጭበረበረ ደግሞ E ይሰጠዋል ማለት ነው። ስለዚህ A B C D E ነው እና የማለፊያው mark C ነው። ከ C በታች ከሆናችሁ ምንም ማንም ባንክ አያናግራችሁ። ስለዚህ ስህተት ሊኖር ይችላል፣ ግን ያው እንዳይበዛ መጠንቀቅ ያስፈልጋል። እና አንደኛው ያው እያንዳንዱን የሚከፈል ነገር በሰዓቱ መክፈል ነው። ሁለተኛው ደግሞ statement ኦች ሲመጡ ማየት ነው። አዲስ ወደ ካናዳ የሚመጡ ሰዎች ደግሞ ታሪካቸውን ወዲያውኑ የብድር ታሪካቸው መገንባት መጀመር አለባቸው። እና በጣም ቀላሉ መንገድ ምንድነው? Credit card ነው። Credit card እዚህ ሀገር ስትመጡ ባንኮች በነፃ ይሰጧችኋል። እነዛን credit card በትንሽ ብር፣ በ1,000 ብር፣ ጣራው 1,000 ብር የሆነ ይዛችሁ ታሪካችሁን በዛ መገንባት ትችላላችሁ፣ በሰዓቱ እየከፈላችሁ ማለት ነው። ከዛ አንድ ቀን 20,000 ብር ለመኪና፣ 30 40,000 ብር ለሆነ ነገር ስትጠይቁ የሚያዩት የዛን credit history ታሪክ ነው ማለት ነው። እና ሀገር ቤት ታስታውሳላችሁ አይደል? ካልረሳችሁ ማለት ነው። አቶ ሸምሱ ዱቤ የሚሰጡት በሰዓቱ ለሚከፍሉላቸው ሰው ነው። እና ሰውየው በሰዓቱ መጥቶ የማይከፍል ከሆነ በራቸው ላይ እሱ ሲመጣ ምን ያደርጋሉ? ዱቤ ክልክል ነው ብለው ይጽፋሉ። ሌላው ሰውዬ ሲመጣ ዞር ያደርጋሉ፣ የሚከፍለው ሰው ማለት ነው። ስለዚህ the same principle ነው። ባንኮችም ልክ እንደ ጋሼ ሸምሱ ሱቅ ለሚከፍሉት ይሰጣሉ፣ ለማይከፍሉት ግን ዱቤ ክልክል ነው ይላሉ ማለት ነው። እና the same concept ነው basically። ይሄኛው ግን more Complex እና በተደራጀ መንገድ ነው። እኛ ሀገር እንዴት ብድር እንደሚሰጡ አላውቅም። እንደምሰማው ግን ሁሉ ባንኮች መያዣ ይዘው ሰው ላይከፍል ይችላል ስለሚል የሆነ ነገር መያዣ ይዘው ነው።
Collateral ያስፈልጋል።
እዚህ ሀገር መያዣ የሚያዘው በጣም ብዙ ብድር ሲሆን ነው፣ በተለይ የቤት ሲሆን ነው እንጂ ለሌላ ነገር ብዙ አያዝም። እና በ credit history እና ቅድም ባልኳችሁ ነው የሚታየው።
Okay፣ ሌላ ደግሞ ብዙ ጊዜ የሚነሱ ጥያቄዎች ናቸው። በየቦታው ስንሄድ ለምሳሌ credit check፣ credit check እናደርግ ይባላል ማለት ነው። በምንሄድበት ቦታ ሁሉ ሁሉም ሰው credit ኣችንን check ለማድረግ ይጠይቀናል። ምን ማድረግ አለባቸው ብለህ ትመክራለህ? አዲስ ለሚመጡ ሰው ለምሳሌ እኔም አሁን በፊት ትዝ ይለኛል፣ በሄድኩበት ቦታ ሁሉ የሆነ ነገር ይሰጣል ከተባልኩኝ ያው gift ኡን ስለምፈልግ ዝም ብዬ የሄድኩ sign አደርጋለሁ በየቦታው። ግን at some point ያ ነገር affect ያደርጋል። እና አዲስ ለሚመጡ ሰዎች፣ even የቆየንም ሰዎች አሁን still ስለ credit በስንት በአመት ምን ያህል ጊዜ መደረግ ይኖርበታል፣ point ኦቹ፣ score ኦቹ፣ mortgage ለማግኘት ስንፈልግ ምን ያህል credit score ያስፈልገናል እያሉ ብዙ ጥያቄዎች አሉ። Like በዚህ ዙሪያ የምትለው ነገር አለ?
ትክክል ነው። አሁን አንዳንድ ጊዜ እኔ በግል ያየሁት ከሰዎች ማለት ነው፣ ብድር ሲጠይቁ ምን ያደርጋሉ? ይሄኛው ባንክ ለምሳሌ ወለድ 6% የሚሰጣቸው ከሆነ ሌላ ባንክ ሲሄዱ የወረደ ብድር፣ ዝቅተኛ ብድር ሊሰጠኝ ይችላል ብለው ስለሚያስቡ እዚህ ሄደው ከሰውየው ጋር፣ ከባንክ officer ኡ ጋር ሄደው ተነጋግረው እሱ ታሪካቸውን፣ credit history ያቸውን ሁሉ ነገር check ካረገ በኋላ ወለዱ ይሄን ያህል ነው ሲላቸው ነው እሺ ብለው ከዛ ሌላው ጋር ይሄዳሉ። ያኛው ሰውዬ እንደገና ደግሞ ያንኑ ስራ ይሰራል። እንደዛ ሌላ ይሄዳሉ እና አንዳንድ ሰዎች በአንድ ጊዜ 12 ቦታ ሄደው check credit history ያቸውን check ያደረጉ አይቻለሁ፣ አጋጥሞኛል። ግን ለምን አረጋችሁ ተብሎ ሲጠየቅ አይ እኛ ወለድ የተሻለ እናገኛለን ብለን ነው ይላሉ። እና ይሄ totally ስህተት ነው። እና ብዙ check በምታደርጉበት ጊዜ ምንድን ነው ባንኩ የሚያስበው? እንደ ይሄ ሰውዬ 10 ጊዜ history ው check ከተደረገ 10 ቦታ reject አድርገውታል ብሎ ነው የሚያስቡት።
ልክ ነው፣ እውነት ነው። አሁን ለምሳሌ ልክ ነው። ያ ሰው አሁን እኔ ጋርም ሌላ client ሲመጣ አላደረግኩኝም፣ ለምሳሌ ሌላ ቦታ አልሄድኩም ብሎ ሊለኝ ይችላል። ግን ልክ እሱን as credit bureau ን ስመለከት ይሄ ሰው እኮ 10 ቦታ ሄዷል፣ ሁሉን list ይሰጠናል ማለት ነው። ስለዚህ አሁንም the same thing ነው። ሌላ ቦታ አልሄድኩም ብለህ ብትልም ወይ ብትይም list ኡ በሙሉ ይመጣል እኛ ጋር ማለት ነው። ስለዚህ በየቦታው ሄዶ መሞካከሩ ያው credit history ያችንን ይጎዳዋል፣ ለባንኩም እምነታችን ይቀንሳል ማለት ነው። ለምን even ዋሽቶ መናገር ወይም ዝም ብሎ በየቦታው እየሄዱ መሞከር ከምናስብበት ነገር ያደናቅፈናል። ስለዚህ ቢቻለን like ብዙ ጊዜ deal የምናደርግበት ቦታ፣ like relationship ያለን ቦታ ጋር ሆነን like ሁሉን ነገር ከአንድ ቦታ ጋር ለማግኘት ለምን easy ነው። አንደኛ ብዙ ጊዜ ነገሮችን manage ለማድረግም የሚቀል ይመስለኛል። Yeah.
ትክክል ነው። ምክንያቱም relationship ማለት ግንኙነት፣ ቢዝነስ ሁልጊዜ በግንኙነት ነው አይደል?
እውነት ነው።
ለማታውቁት ሰው እንዴት ነው ቅድም እንዳልኩት ዱቤ አትሰጡም፣ ቅናሽ አትሰጡም ማለት አገር ቤት ራሱ ተመሳሳይ ሱቅ ስትሄዱ ነው ሰውየው የሚቀንስላችሁ፣ ደንበኛዬ ነው ብሎ ማለት ነው። እዚህም ሀገር እንደዚህ ነው። Loyal ከሆነ client ኡ ለባንኩ ሁሉ ነገር እዛ ባንክ ውስጥ ከሆነ ኦ ይሄ ሰውዬ ብዙ ነገር አለው እኛ ጋር፣ ታማኝ ደንበኛ ነው ብሎ ወለዱንም ይቀንሳል፣ ውሳኔ ላይም ብድር አሰጣጥ ላይም ለቀቅ ያደርግለታል ማለት ነው። ግን በየቦታው እየሄድን ወለድ ለማግኘት የምናደርገው ነገር ከጥቅሙ በላይ ጉዳቱ ነው የሚያመዝነው።
Yeah, manage ማድረግም ይከብዳል። At same time በየቦታው checking saving ካለን ምኑንም እኮ save አናደርገውም። እዚህ ጋር charge ይኖረዋል፣ እዛ ጋር ሌላ ይኖረዋል፣ ሀሳብ ወደዛ ወደዚህ ይላል። Like banking ማለት በአጠቃላይ ሁሉን ነገሮች አንድ ላይ አድርጎ manage ማድረግ መቻል ነው። ያው banker ኡም የሚረዳው እኮ ሁሉም ነገር ተሰብስቦ አንድ ቦታ ላይ ሲሆን easier ነው manage ለማድረግ። ስለዚህ እባካችሁ በተቻላችሁ መጠን በየቦታው እየሄድን maybe ጥሩ banker አላጋጠመኝም ወይ ጥሩ service አልሰጡኝም እያልን በየቦታው ከምንዘልና like relationship ኣችንን ከምናበላሽ ከባንኩ ጋር፣ the longer we stay ከአንድ ባንክ ጋር ብዙ ጥቅም የምናገኘው ነገር አለ እና ይሄን ነገር አስቡበት ለማለት ነው።
አሁን ለምሳሌ ሐኪም አንድ ቤተሰብ አንድ ሐኪም ጋር ሁሌ የሚሄድ ከሆነና ብዙ ሐኪሞች ጋር በየጊዜው ባመመው ጊዜ ባመመው ቁጥር የተለያዩ ሐኪሞች ጋር ቢሄድ ጥቅሙ አዎ አሁን የሚጠቀመው ያ አንድ ሐኪም ጋር ሁሌ የሚሄደው ቤተሰብ ነው የሚጠቀመው። ለምንድን ነው? ያ ሐኪም የዛን ሰውዬ ችግር፣ የተወሰደው መድኃኒት፣ ታሪኩን ሁሉ ስለሚያይ ቀላል ነው። በየቦታው በተለያዩ walk-in clinic በየጊዜው የምንሄድ ከሆነ ለምሳሌ ማለት ነው፣ ታሪካችን ሁሌ ማውራት አለብን። የተለያየ ሰው ነው፣ ብዙ አያውቅም history ያችንን፣ የሚሰጠን መድኃኒት አይጠቅመንም። Banking system ውስጥም እንደዛ ነው። አብረህ የምትሰራ ከሆነ ይረዱሃል። ግን አይ እኔ እዛም እዚህ ሞክራለሁ የምትል ከሆነ ግን ይጎዳል። ሌላው በተጠየቀው ጥያቄ ላይ የመጨረሻ አራት ነጥቦች ለማጠቃለል ይሄኛውን ጥያቄ ማለት ነው፣ credit history ውን ለማሻሻል አራት simple ነገሮች፣ ሌላውን እንኳን ብትረሱ ማለት ነው፣ አራት መሰረታዊ ነገሮች ማድረግ ትችላላችሁ። አንደኛው ያላችሁን ብድር credit card ም ሆነ የመኪናም ሆነ የቤት በሰዓት፣ የቴሌቪዥን፣ የቴሌፎንን bill እሱ በሙሉ ታሪካችሁ ውስጥ ይመዘገባል። ስለዚህ በተለይ ስልክ ላይ ብዙ ሰዎች አያለው፣ ታሪካቸው በስልክ ምክንያት የተበላሸ ብዙ አውቃለሁ። እና በሰዓቱ መክፈል አንድ እሱ ነው። ሁለተኛ ደግሞ ብድር ካለባችሁ በተቻላችሁ መጠን የምትችሉትን ያህል ከ minimum ኡ በላይ መክፈል። አሁን credit card ለምሳሌ minimum payment $10 ይሏችኋል። ግን ያችን $10 ብቻ የምትከፍሉ ከሆነ ባንኩ ነው እንጂ እናንተ አትጠቀሙ። ስለዚህ በተቻለ መጠን ከፍተኛውን፣ ከፍ ያለው የበዛውን ክፍያ ማድረግ ሁለተኛ ጠቃሚ ነገር ነው credit history ለማሻሻል ማለት ነው።
በዚህ ላይ አንድ point ልጨምርበት። ሁልጊዜ minimum payment ክፈሉ ሲባል ያ ነገር የሚያገለግለን payment ሳንረሳ ማለት credit history ያችን እንዳይበላሽ ማለት ነው። Minimum payment ኡን ራሱ ወይ ባንኩ ወይ credit card company automatically እንዲያወጣ አድርገን ግን ተጨማሪውን ክፍያ ራሳችን responsible ሆነን መክፈል መቻል አለብን። ምክንያቱም minimum payment ባለመክፈል ራሱ አንድ ሁለት payment miss ማድረግ whole credit ኣችን እንደገና ደግሞ ወደ ታች ነው የሚወስደው። ስለዚህ minimum ኡ የማይቀር must ነው። ግን ከዛ በተጨማሪ የብድሩን ዋናውን principal ኡ እንዲነካ የሚፈለግ ከሆነ ደግሞ extra መክፈል መቻል አለብን ማለት ነው።
በጣም ሌላው ሶስተኛው priority ቅድሚያ ምንድን ነው? እሱም መስጠት አለብን። ለምሳሌ አንዳንድ ሰዎች ብዙ ዕዳ አለባቸው። በአንዴ ሁሉን ዕዳ መክፈል አይችሉም። ስለዚህ በዛ ጊዜ አሁን መወሰን አለባቸው። የትኛውን ቀድሜ ልክፈል ማለት መቻል አለባቸው። አሁን በዚህ ሀገር የ credit card ብድር ወለዱ በጣም ብዙ ነው። Almost 20% ነው። በሰዓት የማይከፍል ሰው ከሆነ ደግሞ ወደ 24% ይሄዳል። በጣም ብዙ ነው።
እሱ እንደውም የባንኮች ነው። ሌሎች credit card company ዎች ደግሞ 29 ወደዛ አካባቢ ነው።
እና በጣም አደጋ አለው። ለምሳሌ ሌላው ብድር የመኪና ቢሆን ማለት ነው ወይ 7% ወይ 6፣ 8% ሊሆን ይችላል። የ credit card ኡ ግን 24፣ 25% ነው። ስለዚህ አንድ ሰው እዳ ካለበት priority መስጠት ያለበት ከፍተኛ ወለድ የሚከፍልበትን ብድር ነው ቶሎ መክፈል ያለበት። አለበለዚያ እዳ በእዳ ነው የሚሆነው ይሄ ሰውዬ። አራተኛው ግልጽ መሆን ጥሩ ነው ደግሞ ከባንኮች ጋር። አሁን እኔ ችግር ውስጥ ነው ያለሁት። ለአንድ 3 ወር ስራ አልነበረኝም። በዛ ምክንያት ከክፍያዬ ወደኋላ ቀርቻለሁ። ስለዚህ እርዱኝ፣ እንዴት አድርጌ ማስተካከል እችላለሁ ብለው ዝም ብሎ ተሸማቆ ወይም ፈርቶ ከመሸሽ ቀጥታ እነሱ ጋር ሄዶ ያለብኝ ችግር ይሄ ነው፣ በቤተሰብ ምክንያት ይሄ ይሄ ዕዳ በብዛት አለብኝ እና እንዴት ትረዱኛላችሁ ካላችሁ መፍትሄ ይፈልጋሉ። Consolidation loan የሚባል አለ። እዳዎቻችሁን በሙሉ አንድ ላይ አጣምረው አንድ አድርገው እንድትከፍሉ በረጅም ጊዜ ማለት ነው፣ በ5 ዓመት በ4 ዓመት እንድትጨርሱ ማድረግ ይችላሉ። ግን ዝም ብሎ መጥፋት ከባንኮቹ ወይ ባንኮቹ ሲደውሉ ስልክ አለማንሳት አደጋ አለ።
እውነት ነው።
ምክንያቱም የሚቀጥለው step ምንድን ነው? Collection የሚባል አለ። ባንኮች ከእናንተ ጋር ብዙ ጊዜ አያጠፉም። ሌላ አስገድዶ የሚያስከፍል company አለ፣ ወደዛ ይመራሉ። እና በዚህ መንገድ credit history ንም ማሻሻል ይቻላል።
Okay። በጣም ጥሩ topic ነው ይሄ ነገር። I think maybe more ጥያቄዎችም ሊመጡ ይችላሉ ከተመልካቾቻችን፣ እንጠብቃለን። አሁን ደግሞ ወደሚቀጥለው ጥያቄያችን
አይደል? ስንት ሆነ?
የዛሬው topic ኣችንን በ credit history ዙሪያ ያደረግነውን ውይይት እዚህ ላይ እናቆማለን። ስለተመለከታችሁን በጣም እናመሰግናለን። አመሰግናለሁኝ ዶክተር። አሁን ደግሞ ወደሚቀጥለው topic episode እንሄዳለን ማለት ነው።
እኔም ደግሞ ያው ኩኩ ከኛ ጋር volunteer ስለምታደርግ በጣም ነው የማመሰግነው።
ምክንያቱም በ community ያችን ብዙ ሰዎች እንዲሳተፉ እንፈልጋለን እና እሷም አሁን ከኛ ጋር በዚህ ላይ ስላለች በጣም ነው የምናመሰግነው።
አመሰግናለሁ።